በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ የአሌክስ ቲዩብ ተከታታዮች እንደምናላችሁ። ለዛሬ ሚስጥሬን ላካፍላችሁ በሚለው ርዕስ ውስጥ የሚሰበከው ሁሉ ውሸት ቢሆንስ? ምስጢራተ ቤተ ክርስቲያንን መሸጥ ይቻላል? እንዲሁም ለልጆቼ ስል ሃይማኖቴን ልካድ ወይ በሚል ለተጠየቁ ጥያቄዎች የተሰጡ ሰፊ ማብራሪያዎችን ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁኝ እንድትቆዩ በልዑል እግዚአብሔር ስም እየጠየቅኩ ቪዲዮውን ማየት ሲጀምሩ like እንድታደርጉ፣ ለሌሎች እንዲደርስ ደግሞ እንዲሁ share እንድታደርጉላቸው፣ አዲሶች የሆናችሁም ደግሞ subscribe በማድረግ የደውሏን ድምፅ በመንካት ሁልጊዜም የሚለቀቁ መንፈሳዊና አስተማሪ ጽሑፎች ይደርሷችኋል ማለት ነው። አብራችሁኝ ቆዩ። የሚሰበከው ሁሉ ውሸት ቢሆንስ? የ20 ዓመት ወጣትና በአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪ ነኝ። ወደ ዩኒቨርሲቲው እንደገባው ሰሞን መንፈሳዊ ጉባኤ ይከታተል ነበር። ይሁን እንጂ ሰይጣን በአእምሮዬ ውስጥ የጥርጥር እንክርዳድ ስለዘራብኝ ይህ የሚሰበከው ሁሉ ውሸት ቢሆንስ እያልኩ በጣም ተሰቃየሁ። ለምሳሌ እውነት እግዚአብሔር አለ? ስለ እመቤታችን ድንግልናስ እንዴት እርግጠኛ መሆን ይቻላል? የሚሉት ክፉ ሐሳቦች አእምሮዬን ወጥረው ስለያዙት የማደርገውን አጥቼ ብዙ ተቸገርኩ። እግዚአብሔር ይህንን ክፉ ሐሳብ እንዲያርቅልኝ በእንባ ጭምር ጸሎት ጀምርና ተስፋ ቆርጬ ተዋለሁ። መፍትሄ ይሆናል ብዬ ከቤተ ክርስቲያን ብርቅም እንዲያውም ባሰብኝ። ቀጥሎም ቅዱሳንን የሚሰድብ መንፈስ ተጠናወተኝ። ለንስሐ አባቴ ተናግሬ ቀኖና ሰጥተውኝ ጀምሬም ነበር። ነገር ግን ምን ያደርጋል እርሱም በጅምር ቀረ። ኃጢአቴ ይቅርታ እንደሌለው አድርጌ አስባለሁ። እንደገና ወደ ጉባኤና ወደ ጸሎት ዝም ብዬ በስጋ እመላለሳለሁ። ታዲያ ምን ትመክሩኛላችሁ? ለዚህ ጥያቄ እንዲህ የሚል ምላሽ ተሰጥቶታል። ሰይጣን አንድን ክርስቲያን ለመጣል በቅድሚያ የሚወስደው እርምጃ ያ ሰው ያምኖ የነበረውን ነገር በተለያዩ ምክንያቶች እንዲጠራጠር ማድረግ ነው። ጥርጥርም እያደገ ሲሄድ ፈጽሞ ከመካድ ያደርሳል። ጥንተ ጠላታችን ዲያብሎስ አዳምና ሔዋንን የጣላቸው እግዚአብሔር ነግሯቸው የነበረውን እውነት እንዲጠራጠሩ በማድረግ ነበር። ዘፍጥረት ምዕራፍ 3 ቁጥር 4። የሐሰት አባቷ እርሱ ስለሆነ ሰዎች በሐሰት ጎዳና እንዲጓዙ ሁልጊዜ በሰው የአእምሮ እርሻ ላይ የጥርጥር እንክርዳድ ይዘራል። የዮሐንስ ወንጌል ምዕራፍ 8 ቁጥር 44፣ የማቴዎስ ወንጌል ምዕራፍ 13 ከቁጥር 26 እስከ 28። የሚጠራጠር ሰው ደግሞ እንኳን በእምነት አደባባይ በዚህች መሬት ላይ ለመኖር ይቸገራል። ለምሳሌ የተሳፈርኩበት መኪና ገደል ቢገባስ፣ የምበላው እንጀራ የምጠጣው ውሃ ትን ብሎ ብሞትስ፣ ወይም መርዝ ቢኖረውስ፣ ተምሬ ተምሬ ስራ ባጣስ፣ እልም ያለ በረሃ ብመደብስ እያለ የሚጠራጠርና ከመጠን በላይ የሚጨነቅ ሰው እንዴት በዚህች ምድር ላይ መኖር ይችላል? በዚህ አይነት ማታ ተኝቼ ጉንዳን ጆሮዬ ውስጥ ወይም አፍንጫዬ ውስጥ ቢገባስ፣ እባብ መጥቶ ቢጠመጠምብኝስ፣ ሌባ ሰብሮ ገብቶ ቢያርደኝስ እያለ በትንሽ በትልቁ የሚጨነቅ ሰው ፍጻሜው እብደት ነው። በመንፈሳዊውም በኩል እንደዚሁ ነው። በዓለማችን ላይ ብዙ የእምነት ድርጅቶች እንደ አሸን ፈልተው የምናየው በዚሁ ምክንያት ነው። ለመሆኑ እንዲህ አይነቱ ችግር የሚፈጠረው በምን ምክንያት ነው? እንመልከታቸው። አንደኛ፣ ሃይማኖትን በስጋዊ ጥበብ ለመረዳት በመሞከር። አንዳንድ ጊዜ ለመንፈሳዊ ነገር በስጋዊ ጥበብ መልስ መሻት ወደ መጠራጠር ያደርሰናል። ይህም መንፈሳዊን ነገር ሁሉ እንደ ሞኝነት እንድንቆጥረው ያደርገናል። ይህንም በተመለከተ ቅዱስ ጳውሎስ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስ የሚመረመር ስለሆነ ሊያውቀው አይችልም፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 በማለት ተናግሯል። ሐዋርያው እንደተናገረው በስጋዊ ሕይወት ሃይማኖትን ማወቅ ወይም መረዳት አይቻልም። ብዙውን ጊዜ ሰዎች ትምህርት ሃይማኖትን ብቻ ሳይሆን እግዚአብሔርንም ጭምር በስጋዊ ጥበብ መርምረው መረዳት ይፈልጋሉ። ይሁን እንጂ በዚህ መንገድ መጓዝ በጥርጥር ማዕበል በመመታት ከክህደት ላይ ከመውደቅ በቀር የሚያስገኘው ጥቅም የለም። በመጽሐፈ ኢዮብ የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ርዝመቱም ከምድር ይልቅ ይረዝማል፣ ከባህር ይልቅ ይሰፋል ተብሎ የተጻፈው ነገረ እግዚአብሔርን በሥጋዊ ጥበብ ማወቅ ስለማይቻል ነው። ኢዮብ ምዕራፍ 11 ከቁጥር 6 እስከ 9። ቅዱስ ጳውሎስም የእግዚአብሔርን ባለጠግነትና ጥበብ ዕውቀቱም እንዴት ጥልቅ ነው፣ ፍርዱ እንዴት የማይመረመር ነው፣ ለመንገዱም ፍለጋ የለውም በማለት ተናግሯል። ሮሜ ምዕራፍ 11 ቁጥር 33። አውቀነውም ሆነ ሳናውቀው ሥጋዊ ዕውቀታችንን ከእምነታችን ጋር ሊጋጭ ወይም እምነታችንና ዕውቀታችን ሊደበላለቅብን ልንቸገር እንችላለን። ይሁን እንጂ ከእምነታችን አንጻር ሥጋዊ ጥበብ ሞኝነት ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏል። ጥበበኛ የት አለ? ጸሐፊስ ወዴት አለ? የዚህች ዓለም መርማሪስ የት አለ? እግዚአብሔር የዚህች ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና እንዲል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 20። ስለሆነም አእምሯችን በሥጋዊ ዕውቀት ተጽዕኖ መንፈሳዊውን ነገር ወደ መፈተን እንዳያዘነብል መጠንቀቅ ያስፈልጋል። ቅዱስ ጳውሎስ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያው ትምህርት ባለ ፍልስፍና በከንቱም መታለል ማንም እንዳይማርካችሁ ተጠንቀቁ ብሏል። ቆላስያስ ምዕራፍ 2 ቁጥር 8። 2. ከሃዲያንና መናፍቃን የሚሉትን በመስማት ወይም በማንበብ። ከሃዲያንና መናፍቃን የሚሉትን መስማት፣ በየጊዜው የሚያሰራጩትን በራሪ ጽሑፎችና መጻሕፍቶቻቸውን ማንበብ ወደ ጥርጥርና ወደ ክህደት ይገፋፋልና ሐሳባችንን ለሁለት ከፍሎ ያሰቃየናል። በመንፈሳዊ ሕይወት እስካልበሰልን ድረስ እንደዚህ አይነቱን ፈተና ልንቋቋመው አንችልም። መቅደላዊት ማርያም ጌታችን በ3 ቀን እንደሚነሳ ሰምታም አምናም ነበር። ይሁን እንጂ አይሁድ ያስወሩት የሐሰት ወሬ ከፍተኛ ተጽዕኖ ስላሳደረባት ከአንድም 3 ጊዜ ጌታዬን ከመቃብር ወስደውታል ለማለት አብቅቷታል። ወሬው ተጽዕኖ ባያደርግባት ኖሮ ባታገኘውም ተነስቷል ብላ በእምነት በሰበከች ነበር። የዮሐንስ ወንጌል ምዕራፍ 20 ቁጥር 2፣ ምዕራፍ 3 ቁጥር 15። ጌታችን ደቀ መዛሙርቱን ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ ያላቸው ከኑፋቄ ትምህርት እንዲጠበቁ ነበር። የማቴዎስ ወንጌል ምዕራፍ 16 ከቁጥር 5 እስከ 12። 3. መንፈሳዊ ተግባራትን በመቀነስ። መንፈሳዊነት እያደገ መሄድ የሚገባው ሕይወት ነው። ስለሆነም መንፈሳዊነትን መጨመር እንጂ መቀነስ አይገባም። መጀመሪያ የነበረን ትጋት እስከ መጨረሻው መዝለቅ አለበት። ዳተኛ መሆን አያስፈልግም። ቅዱስ ጳውሎስ በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻው እንድታሳዩ እንመኛለን ብሏል። ዕብራውያን ምዕራፍ 6 ከቁጥር 11 እስከ 12። በተጨማሪም ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ በማለት መክሯል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13። ይሁን እንጂ አንዳንድ መንፈሳዊ ሕይወት እያደገ ሳይሆን እየጫጨ ሲሄድ ይታያል። በመንፈሳዊ የተጀመረ በሥጋ ይፈጸማል። ገላትያ ምዕራፍ 3 ቁጥር 3። ከጾም ከጸሎቱ፣ ከስግደቱ፣ ከምጽዋቱ ቀነስ እናደርግለታለን። እንደ በፊቱ ማስቀደስ፣ ጉባኤ መከታተልና ቅዱሳት መጻሕፍትን መከታተል ይቀራል። እንዲህም ሲሆን መጀመሪያ የነበረን እምነት እየላላ ይሄዳል። ቃሉን ብናዳምጥም ተረት ተረት ይሆንብናል። በመጨረሻም እንደ ዴማስ ጭልጥ ብለን እንኮበልላለን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9። መኮብለልም ብቻ ሳይሆን የማላውቀው ነገር እኮ የለም እያልን ለሌላው ሰው መሰናክል እንሆናለን። ነገር ግን ይህ ሁሉ ከመምጣቱ በፊት ወደ ቀደመው መንፈሳዊ ሕይወታችን መመለስ አለብን።
አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15። ዲያብሎስ በመጀመሪያ የሚዋጋን ክፉን ነገር እንድናስብ በማድረግ ነው። ቀጥሎም በአንደበታችን አውጥተን እንድንናገረው ያደርገናል። በመጨረሻም እንድንፈጽመው ያደፋፍረናል፣ ይገፋፋናል። እንግዲህ ይህ ነገር የብዙዎች በተለይ የጀማሪዎች የወጣንያን ችግር በመሆኑ ገና ከጅምሩ መቃወም ይገባናል። የምንቃወመውም አብዝቶ በመጾም፣ በመጸለይ፣ በመስገድ ነው። ጥያቄ ቁጥር 2፣ ምስጢራተ ቤተ ክርስቲያንን መሸጥ ይቻላል? በአንዳንድ ቦታዎች ለጠበል ማስጠመቂያና የቤተ ክርስቲያን ምስጢራት ሲፈጸሙ የአገልግሎት ገንዘብ በበቂ ምክንያት ማስከፈል ይጀመርና እያደር ተለምዶ የክፍያው ጣሪያ እንኳን ዝቅ አይልም። እንዲያውም ገንዘብ የሌለው ምንም ማድረግ የማይቻልበት ደረጃ ይደርሳል። ለመሆኑ ጠበልና ለበሽተኞች የሚሆነውን ቅባ ቅዱስና ሌሎች ምስጢራተ ቤተ ክርስቲያንን መሸጥ ይቻላል? ያለ ክፍያስ አገልግሎት ማግኘት አይቻልም? ምላሽ፦ ጸጋውን ያደለው መንፈስ ቅዱስ ስለሆነ ምስጢራተ ቤተ ክርስቲያንን በምንም አይነት መልኩ መሸጥ አይገባም። የመንፈስ ቅዱስ ሥራ ኃላፊ በሆነ ገንዘብ መግዛትም ሆነ መሸጥ አይቻልምና። የሐዋርያት ሥራ ምዕራፍ 8 ቁጥር 20። ነገር ግን ለቤተ ክርስቲያን አንድ ሥራ ለመስራት ታስቦና ምዕመኑ ተስማምቶ በጠበል ማጥመቂያ ቦታዎች ወይም ምስጢራተ ቤተ ክርስቲያን በሚፈጸሙበት ጊዜ በክፍያ መልክ ሳይሆን በምድያ ምጽዋት አማካኝነት ገንዘብ መሰብሰብና ለሚፈለግበት ሥራ ማዋል ይቻላል። በእንደዚህ አይነት መልኩ በፈቃድ መስጠት ምስጢራተ ቤተ ክርስቲያንን ወይም ጠበልን ተሸጡ ወይም በገንዘብ ተገዙ አያሰኝም። እንደተባለው አንዳንድ አካባቢዎች ጠበሉን በዕቃ እየሰፈሩ እምነቱንም እየቆነጠሩ እስከ መሸጥ የተደረሰበት ሁኔታ እንዳለም ይታወቃል። ይህ ግን ከቤተ ክርስቲያኒቱ ሥርዓት ውጪ በመሆኑ ሊታረም ያስፈልጋል። ስለሆነም በማናቸውም የቤተ ክርስቲያኒቱ ሥርዓት በግዴታ ክፈሉ የሚል ሕግ የለም። ምዕመኑ በፈቃዱ ለተደረገለት አገልግሎት በደስታ የሚያደርገው እንጂ እንደተገለጠው ጸበልን ወይም ምስጢራተ ቤተ ክርስቲያንን ማንም በምንም ዋጋ ሊገዛቸው አይችልም። ስለዚህ ቤተ ክርስቲያን ያለ ዋጋ ከእግዚአብሔር ያገኘችውን ያለ ዋጋ ለምዕመኑ ታደርሳለች። ጌታችንም በከንቱ ተቀበላችሁ በከንቱ ስጡ ያለው ለዚህ ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 8። ጥያቄ ቁጥር 3፣ ለልጆቼ ስል ሃይማኖቴን ልካድ? የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። ስለ ሃይማኖቴም በቂ ግንዛቤ አለኝ ብዬ አስባለሁ። በ1972 ዓመተ ምህረት ስራ ይዤ ወደ ገጠር ስመደብ አብራኝ የነበረችው ልጅ የአድቬንቲስት እምነት ተከታይ ነበረች። በኋላም ተግባብተን በእምነትም መስላኝ ጋብቻ ለመፈጸም በቃን። አራት ልጆችንም አፈራን። ከዓመታት በኋላም እርሷ እስከ ዛሬ ድረስ በእምነት አንተን መስያለሁና ከአሁን በኋላ ደግሞ እኔን ምሰል አለችኝ። እኔም የፈለገው ቢሆን ከእውነተኛይቷ እምነት አልወጣም በማለቴ ጋብቻችን በ1988 ዓመተ ምህረት ፈረሰ። በመጽሐፍ ቅዱስ ብርሃን ከጨለማ ክርስቶስ ከቤልሆር ጋር ምን ግንኙነት አለው እያለ እንዴት ለልጆቼ ስል ሃይማኖቴን እክዳለሁ? እስቲ እናንተ የተሻለ መፍትሄ ካላችሁ ፈልጉልኝ። የልጆችና የእምነት ፍቅር ያቃጠለኝ ወንድማችሁ ነኝ። ምላሹ እንደሚከተለው ነው። ስለ እምነቱ ያሎት ፍቅርና አቋም በጣም ያስደስታል። እግዚአብሔር እስከ መጨረሻው ያጽናውት። የገጠመው ችግር የብዙ ሰው ችግር ነው። በቅድሚያ ስለ እምነቱ ያሉትን አቋም ሳይለውጡ ባለቤትዎን የሚመልሱበትን መንገድ ለማግኘት ምን ሙከራ አድርገዋል? ለምሳሌ ራስዎ ከሚያስተምሯቸው ይልቅ በመምህረ ንስሐውና በሌሎች መምህራን አማካኝነት ለማስተማር ቢሞክሩ የተሻለ ውጤት ሊያመጡ ይችላሉ። እስከ ተወሰነ ጊዜ ተምረውና ተመክረው እምነቴን ካልተቀበልክ እለያለሁ ብለው በአቋማቸው ከጸኑ ፍቺን እንዳይፈጽሙ የሚከለክሎት ሕግ የለም። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 75። በቤተ ክርስቲያን ሕግ መሰረት እምነትን መቀየር ከዝሙት ወይም ከማመንዘር የሚቆጠር በኋላም እንደ ፈቃዱ ሳያገባ ለመኖር ሆነ ሌላ አግብቶ ለመኖር ከሕግ ነፃ ነው። እንደዚህ ስንሎ ለልጆቾ ያሎት ፍቅርና እየደረሰቦት ያለው ብቸኝነት ስቃይ ሳይገባን ቀርቶ አይደለም። በእምነት ተለያይታችሁ ዘወትር እየተጨቃጨቃችሁ በመኖራችሁ በልጆቻችሁም ሆነ በራሳችሁ ላይ የሚደርሰው ስቃይ የበለጠ መሆኑን አስበን እንጂ። አንድ ሰው ሁልጊዜ የሚያስበው በአቅሙ ማድረግ የሚችለውን ብቻ ነው። ከአቅሙ በላይ ከሆነ ለእግዚአብሔር አሳልፎ በመስጠት የሚሆነውን በትዕግስት ይጠባበቃል። ስለዚህ ሳይረበሹና አቋምዎን ሳይለውጡ ይጽኑ። እርሶ በራስዎም ሆነ ለልጆችዎ ከሚያስቡትና ከሚጨነቁት ይበልጥ እግዚአብሔር ያስብሎታል፣ የሚበጀውንም ያደርግሎታል። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሠራ እግዚአብሔር ነውና። ፊልጵስዩስ ምዕራፍ 2 ቁጥር 13፣ ኤፌሶን ምዕራፍ 3 ቁጥር 20። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ምንጭ ምስጢሬን ላካፍላችሁ መጽሐፍ፣ አሳታሚ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን።